በቃ ዝሙት ነው ባሉት፣ በቃ በዝሙት የተፈጠረ ልጆች ናቸው። አላህ ያሳድግልሽ ሳራ። እንዲህ ስል ይቅርታ፣ እኔ ለሌሎቹ ትምህርት እንዲሆን ነው። ጓደኛ እያሉ ብዙዎቹ እንደዚህ ህይወት ላይ ይወድቃሉ። ጓደኛ ፍቅረኛ ነው እያሉ ከትዳር በፊት ወንድን አትቅረቡ። ወንድን ልጅ ፊት ፊት ካልሰጣችሁ፣ ካልቀረባችሁ ወላሂ አጠገባችሁ አይደርስም። እሷን አግብቶ እዚህ ጋር እሷን ትቶ ሌላ ቢያገባ ትክክል ነበር። እንዳላገባት ሊያገባትም እንደማይፈልጋት ተናገረች በአፏ። ታዲያ ምኑ ጋ ነው በጓደኝነት እያሉ ፈልጋ ያደረገች ነገር ነው ይሄ። ስለዚህ እንድትጠነቀቁ ፈልጌ ነው ይሄን ቪዲዮ ለመስራት የቻልኩት። Okay፣ ጓደኛ ነሽ ፍቅረኛ ነሽ አትልከስከሱ ከትዳር በፊት። በኋላ ሚዲያ ላይ መታችሁ መታችሁ ታለቃቅሱብናላችሁ። ያኔ ጓደኛ ስትይዙ ነግራችኋል ለሚዲያ? አልነገራችሁም። ያኔ ስትልከሰከሱ ትነግራላችሁ ሚዲያ ላይ? አልነገራችሁም። ችግሩ ሲመጣ፣ ልጁ ሲመጣ በቃ ችግራችሁን ይዛ እያለቃቀሳችሁ ሚዲያ ላይ አትምጡ። የራሳችሁን ጠብቁ ሴቶችዬ። ብዙ ችግር መከራ የሚታዩት እናንተ ናችሁ፣ ነገ ወንድ አይደለም። ልንገራችሁ ደግሞ ሁሉም ወንድ አንድ አታደርጉ። ምርጥ ወንድም አባት ነገ የምታገቢው ያ ወንድ ወንድ አስጠላኝ፣ ወንድ ማላይበት የት ልሂድ እያሉ ሴቶች አሽቃባጮች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች ሰላም ናችሁ? እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ እያልኩኝ ከች ብያለሁ በአዲስ ቪዲዮ። ሰሞኑ ሚዲያው ቅውጥ ያለበት ወሬ ነው ይዤላችሁ የመጣሁት። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ደወል ምልክቷን አንዴ ጫን ማድረጋችሁን እንዳትረሱ። ሀሳቤን ለመረዳት እስከ መጨረሻ ቪዲዮ ከኔ ጋር በትህትና አዳምጡኝ። አላበዛችሁም፣ ትንሽ ደቂቃ ነው ማወራው ማለት ነው። እና ሰሞኑ የሚወራ ወሬ ማለት ነው እነ እካ ምስትና ስለ እካ ማለት ነው፣ እካ ንብረት ገላው እና በዛ ላይ እኔም አንድ የሚዲያ ሰው ከመሆኔ አንጻር ሀሳቤን ለመግለጽ መጥቻለሁ። ምክንያቱም ሀሳቤን ደግሞ የማውራት መብት አለኝ። የተሰማኝን ሀሳቤን የተሰማኝን እስኪ ለእናንተ ላካፍላችሁ። ምክንያቱም ከዚህ ደግሞ እናንተ ብዙ ነገር የምትማሩበት ነገር ነው። ከዚህ ታሪክ፣ ከነሱ ታሪክ አሁን እናንተ በተለይ በተለይ ማለት ነው ፍቅረኛ፣ ጓደኛ፣ boyfriend ኤ ምናምንትሴ ምናምንትሴ ጅንንትሴ የምትሉት ሁላችሁም ከዚህ ከነሱ ህይወት የሆነ ነገር መማር ያስፈልጋችኋል፣ ትማሩበታላችሁ። ስለዛ እኔም ደግሞ የተሰማኝን ለምን አላውራም ብዬ ነው የመጣሁት ማለት ነው። እና አሁን እሱ እንደሚታውቁት አዲስ ሙሽራ ነው፣ አግብቷል። ያገባት ደግሞ በጣም እንትን ናት አሉ። ያው እኔም በሚዲያ ነው የሰማሁት። አሜሪካን የምትኖር በጣም እንትን የሆነች፣ በጣም ራሷ የምትተማመን፣ በጣም በቃ ምርጥ ልጅ ናት እያሉ እንትን እያወሩ ነው ማለት ነው። እና መልካም ትዳር ብያለሁ፣ እካ ንብረት ገላው ማለት ነው። መልካም ትዳር ይሁንልህ ብያለሁ። እኔ ለማሽቃበጥ አይደለም፣ እንደ ማንኛውም ሰው። አሁን ብዙዎቹ እያሽቃበጡ ነው። ሚዲያ፣ ዓለም ሚዲያ እንዳለ ማለት ነው በወንድ ላይ ነው የሚፈርዱት፣ በወንድ ላይ ሁላችሁም። እኔ ግን የራሴ ሀሳብ አለኝ። ሁላችሁ ማለት ነው ብዙ ሚዲያዎችን ቢታዩ አላህ ኢላሀ ኢለላህ፣ ወንድ ልጅ ማላይበት ወዴት ልሂድ? እያንዳንዱ comment እዮ ሚዲያ ላይ የንብረት ሚስት ማለት ነው። የመጀመሪያ ሚስት አትባልም፣ ያው እኔ እንደተረዳው ማለት ነው። ግን እሷ ባወራች፣ ሳራ ማለት ነው፣ ባወራችበት ቪዲዮ comment ላይ ገብታችሁ ቢታዩ እኔ ወንድ ማላይበት የት ልሂድ? ፈጣሪ የስራችሁን ይስጣችሁ። ፈጣሪ ብቻ እርግማን ነው ወንዶችን። እያንዳንዱ comment ህዝቡ እንዳለ ሴቶች ናቸው ብዙዎቹ ማለት ነው። በወንድ ላይ ነው የፈረዳችሁት። ግን ليش አባትሽ እኮ ወንድ ነው፣ ወንድምሽ እኮ ወንድ ነው። ነገ እኮ ዞረሽ የምታገቢው ደግሞ ወንድ ነው፣ የምትወልጂው ወንድ ነው። እንዴት ነው ወንድን እንደዚህ ማላይበት የት ልሂድ ብላችሁ ሁላችሁም ወንድ ላይ ነው ስህተቱን ያደረጋችሁት። ግን እስቲ ቆም ብለን እናስብ፣ ያኔ እንስማ እስቲ ሴትዮ ራሷ ያወራችው ነገር ማለት ነው። ሁሉም ወንድ ደግሞ አንድ ነው ማለት አይቻልም። እኔ ወንድም አለኝ አልሐምዱሊላህ፣ ለቤቱ ክቡር የሆነ፣ ቤቱን የሚያከብር፣ ሚስቱን የሚወድ፣ በስርዓት በስርዓት ፈጣሪ በፈቀደበት መልኩ ትዳር ሆኖ ቤቱን አክብሮ የሚኖር ወንድም አለኝ። ለምሳሌ ሁሉም ወንድ አንድ ነው ማለት አይቻልም። እና ደግሞ በኢካ ላይም ደግሞ እኔ ለማሽቃበጥ ምናምን አይደለም። እንደዚህ አይነት ወሬ ደግሞ ሲጀመር እኔ ቪዲዮም ሰርቼ አላቅም፣ አልሰራም። ግን አሁን የተሰማኝ ላውራ። ምክንያቱም ፍቅረኛ ጓደኛ እያላችሁ የምትጃጀሉት ብዙ ሴቶች አላችሁ። ይሄን ቪዲዮ ራሱ የሚሰሙት ብዙዎቻችሁ እንድትማሩበት ነው ያሰብኩትን ላውራ መጣሁት። ምክንያቱም ለምንድን ነው ብዙዎቹ ፍቅረኛ ብላችሁ ጓደኛ ብላችሁ ከትዳር በፊት ትዳር ሳትሆኑ፣ ለምሳሌ የኢካ ስህተት አልታየኝም፣ ኃጢአት ነው፣ ዝሙት ነው፣ በማንኛውም እምነት አይፈቀድም። ግን ስለ ኃጢአቱ ደግሞ ኃጢአትን ይቅር በለኝ ብሎ ወደ ፈጣሪ ይለምን። ኃጢአተኛ ናቸው። ለምሳሌ የተወለዱ ልጆችም በዝሙት ነው የተወለዱት። እውነት ስታስቡ ሳራ የራሷ ተናግራለች። በአንደበቷ ግልጽ ነው ተናገረችው። አላገባችም። በመጀመሪያ አላገባትም፣ ጓደኛዋ ነው። በጓደኛሞች መሀል ጓደኛ የሆን በቃ ሲፈልግ ያገኘኛል፣ እኔም ሲፈልገው አገኛለሁ። አስቡት እስቲ፣ ከመፍረዳችሁ በፊት በደንብ አስቡበት። አትፍረዱ፣ ይፈርድባችኋል። እኔ እንደሰማሁት ማለት ነው፣ ሁሉንም ሰምቻለሁ። እና ጓደኛ ሆነን በነበርንበት ጊዜ እቺ ልጅ ተፈጠረች አለች፣ ታላቅ ልጅቷ ማለት ነው። ከዛስ እሺ በስህተት ከሆነ በስህተት አንዷ ተፈጠረች፣ ሁለተኛውስ ከአንድ ሰው መውለድ አለብኝ ብዬ እኔም ሲፈልገው አገኘዋለሁ፣ እሱም ሲፈልገኝ ያገኘኛል አለች። አንዳንዴ ይገናኛሉ እንደዚህ በጓደኝነት ማለት ነው። ግን ሊያገባኝ አይፈልግም ማለት። እሺ ሊያገባሽ የማይፈልግ ሰው እኔ ለመፍረድ አይደለም፣ ለማንም አልፈርድም። ግን ለሌላ ጊዜም ጓደኛ ፍቅረኛ እያላችሁ የምትጃጀሉት እንድትማሩ ከዚህ። ሊያገባሽ የማይፈልግ ወንድ እንዴት ሁለተኛም ገና ስትፈልጊ የጊዜያዊ ደስታ ፈልገሽ ለምን ትገናኛለሽ? ለምን? እና ምን ልላችሁ ፈልጌ ነው፣ የኢካ ስህተት እዚህ ጋር ለምሳሌ እዚህ አሁን ትዳር አደረገ አይደለም፣ ትዳር ሆነ አይደለም፣ ግን እሷን ለምን ትቶ ምናምን ሚስቱ አለ አግብቷል። እሺ በስርዓት አላገባም። ሽማግሌ ሊኮ የጋብቻ ስነ ስርዓት እንትን ተደርጎ አላገባም። ሊያገባትም ደግሞ እንደማይፈልግ በአፏ ተናግራለች። Okay፣ ምኑ ላይ ነው አሁን እሱ ስህተት? ለምሳሌ ይሄ ልጆቹ በቃ ዝሙት ነው ባሉት፣ በቃ በዝሙት የተፈጠረ ልጆች ናቸው። አላህ ያሳድግልሽ ሳራ። እንዲህ ስል ይቅርታ፣ እኔ ለሌሎቹ ትምህርት እንዲሆን ነው። ጓደኛ እያሉ ብዙዎቹ እንደዚህ ህይወት ላይ ይወድቃሉ። ጓደኛ ፍቅረኛ ነው እያሉ ከትዳር በፊት ወንድን አትቅረቡ። ወንድን ልጅ ፊት ፊት ካልሰጣችሁ፣ ካልቀረባችሁ ወላሂ አጠገባችሁ አይደርስም። እውነቴን ነው የምላችሁ። እናንተ ጓደኛዬ ነው እያላችሁ፣ ፍቅረኛዬ ነው እያላችሁ ከትዳር በፊት ማለት ነው ትዳር ሳትይዙ እንዴት ልባችሁ ይችላል? እንዴት የኔ ትገናኛላችሁ? ليش? ይሄ ራሱ አንድ ኃጢአት ነው። ግን ስለ ኃጢአታችሁ ፈጣሪን እነሱ ስለ ወንጀላችሁ ለምሳሌ ፈጣሪን ይለምኑ፣ አይመለከተንም። ግን እሱ በማግባቱ አሁን ላይ ልጆቹን ትቶ ሚስቱን ትቶ ማለት እሱ አላገባትማ። ካላገባት ምኑ ጋ ነው ሚስቱ? ሊያገባኝ እንደማይፈልግ ነግሮኛል እያለች ነው። በአጋጣሚ ልጅቷ ተፈጠረች። እሷን አርግዤ ሆቴል ነበር የሚሰራው ተያለኝ አለች። ሆቴሉን መስራት ተይ፣ እኔ አርቲስት ነኝ፣ አንቺና የአንቺ ስራና የኔ አብሮ አይሄድም። ስለዚህ ተይ ሽማግሌ ሊካለው ስለኝ እኔ ደግሞ ስራዬን መተው ስላልፈለግኩ እምቢ አልኩኝ። በዛ ሽማግሌም አልተላከም ማለት። አሁን እሱ እውነተኛ ለትዳር ቢፈልጋት እንዲህም አይልም፣ ይልክ ነበር። እሷም ደግሞ የረገዘችው ልጅ የግድ መጋባት ስላለባት ያኔ አለፈ፣ ግን አሁን አይመለስም። ታይ ካላት እሱ አስተዳድራለሁ እኔ እችላለሁ አትስሪ ካላት ሽማግሌ ይላክና ያግባት። ያኔ ነበር ባይሰበር፣ አሁን አለቀ ነገሩ። ግን አትፍረዱ። ብዙዎቻችሁ ወንድ ላይ እየፈረዳችሁ ነው። ምክንያቱም ያ ወንድም አላችሁ፣ አባት አላችሁ፣ ሁሉም አንድ አይነት ነው ማለት አይደለም። እሱም ደግሞ ከእሷ ጋር ብቻ አይደለም ሌላ ጋር ይሰራል። የሁሉም ማንኛውም ወንድ ለምሳሌ ማንም አይታመን በዚህን ሰዓት፣ ግን ሁሉ አይደለም። ሌላ ጋር ወልዶ ቢሆን ከሌላ ጋር የሚያሳልፍ ከሆነ ይሄ ዝሙት ነው እኮ፣ ወንጀል ነው፣ ይሄ ኃጢአት ነው እንጂ አላገባትም። እስካላገባት ድረስ ያኔ አሁን ላይ ምንም ሚዲያ ላይ የምታጫጩት እንትን የምታሽቃብጡት ሱብሃንአላህ፣ ብዙዎቻችሁ ወንድን እየረገማችሁ እከሌ እንዲህ እንዲህ አላገባትም። አሁን በስርዓት አገባ ማለት ነው። በኢቢሲ ላይ በሰይፉ ጋርም ሲቀርብ አፉ ሞልቶ ልጅ አለኝ ለማለት ይከብዳል። ልጅ ያኔ ውስጡና ፈጣሪው ያውቃል። ለምሳሌ ልጅ እንዳለው ግን እሱ እዛ ሚዲያ ላይ አለኝ ብሎ ለማውራት ይሄ በኃጢአት የተወለደ ልጅ ነው። ለምሳሌ በዝሙት የተወለደ ነው ማለት ነው። ለምሳሌ እና እንዴት ልጅ አለኝ ይላል አፉን ከፍቶ? ስለዛ ልጅ አለኝ ላይል ይችላል። እዛ ላይ ለምን በየሄደበት ልጅ አለኝ አይልም፣ ልጅ የለኝም ነው የሚለው።
እና በዝሙት የተወለደውን ታዲያ ልጅ አለኝ አፉን ከፍቶ ለማለት እኮ ይከብደዋል። ምክንያቱም እሱ ታዋቂ ነው። በዚህን ሰዓት ደግሞ ዝነኛ ሰው ታውቃላችሁ። ይሄን ደግሞ ይሄን በዝሙት የተወለደውን ልጅ አለኝ ብሎ ለማውራት ይከብዳል። ማንም እንዲህ አያወራም። ሲጀመር ሚዲያ ላይ በማንኛውም ቴሌቪዥን እንደዚህ ታዋቂ ሆነው ሳይ ቀርቶ ቀርቦ አለኝ ብሎ አያወራም። ምክንያቱም በስህተት የተፈጠረ ልጅ እንጂ ትዳር በስርዓት አግብቷት አይደለም። እስካላገባት ድረስ አሁን ትዳር መያዙ ደግሞ ምንድን ነው እንደዚህ ያሽቃበጣችሁት? ሚዲያውን በሙሉ በአንድ እግር እኮ ነው ያቆማችሁት። አረ ተረጋጉ፣ አትፍረዱ፣ ይፈርድባችኋል የሚባል ነገር አለ። እና ከሆነ እንኳ እንደዚህ ስላችሁ ይቅርታ፣ ግን ብዙ ሴቶች ላይ እንደዚህ አይነት ስህተት ስለሚፈጠር ነው። ልጅ የፈጣሪ ጸጋ ነው፣ ጸጋ ነው ይባላል ብዙ ጊዜ ብዙ ቦታ ሲያ ጸጋ ከሆነ አዎ እሺ ጸጋ ነው፣ የፈጣሪ ጸጋ ነው። ልጅ የፈጣሪ ስጦታ ነው። ከወንዱ ጋር ሳትገናኝ ፍቅረኛ ጓደኛ ሳትይ እስቲ ጸጋው ይምጣ። አሁን ለምሳሌ አስተግፊሩላህ አልዓዚም እየሳኩት በራሴ ንግግር ነው። ይሄና ለምንድን ነው እናንተ ለ30 ደቂቃ ደስታ ብላችሁ፣ ለአንድ ቀን ደስታ ብላችሁ፣ ጓደኛዬ ነው ፍቅረኛዬ ነው ብላችሁ ፈጣሪያችሁ በማይፈቅደው መንገድ ላይ ተገናኝታችሁ ዘና ብላችሁ ልጅ ሲመጣ የፈጣሪ ጸጋ ነው በየቦታው። የፈጣሪ ጸጋ እኮ ፈጣሪ እኮ ሰበብ እንትን አርግቷል፣ ሰበብ አለው። ከወንድ ጋር ሳትገናኝ ልጅ አይመጣም አይደል? እና ሳትጋቢ ከትዳር በፊት ለምን ትሽትላጣለጭ ያለሽ? ወይኔ አማርኛ በደንብ ብችል በጣም የሚያወራው ነገሮች አሉ። በጣም ነው የተሰማኝ። ብዙ ቦታ የሚፈጠር ስህተት ነው ይሄ። ከትዳር በፊት ሳያገባሽ እንዴት ሳትጋቡ? አልሐምዱሊላህ ኒዕመተል እስላም በእኛም አሉ፣ ግን አንዳንዶቹ ናቸው እንጂ እንደዚህ አይነት ነገር ከትዳር በፊት ኒካ ሳይታሰር እንደዚህ አንድ በስተት ሆነ። እሺ ሁለተኛው ሆን ብላ እቺ ሴትዮ አሁን ሳራዬ እንዲህ ስልሽ ይቅርታ ሊታይ ትችያለሽ። አንዱ በስተት ሆነ፣ እሷም ተናግራለች፣ ግን ሐቁን ነው ተናገረችው። አንዱ እሺ በስተት መጀመሪያ ሆነ፣ ሁለተኛውን ሆን ብላ ነው ከአንድ ሰው መውለድ ስለፈለግኩ ነው አለች እኮ። እና ምኑ ጋር ነው አሁን ንብረቱ ጋር እንትን ስተት ይሄ እካ የሚባለው ማለት ነው። እኔ ለማሽቃበጥ ፈልጌ አይደለም፣ ወላሂ የተሰማኝን ሊተንፍስ ብዬ ነው የመጣሁት። እና ሁለተኛውን ሆን ብዬ ነው እኔም ሲፈልግ እንገናኛለን፣ እሱን ሲፈልግ ليش خير إن شاء الله። ይሄን ለትዳር ለነገ የማያስብሽን ሰው እንዴት ብለሽ አእምሮሽ እንዴት ይታዘዝሻል? እንዴት ይሄ አሁን ለእሷ አይደለም፣ የእሷ ታሪክ አልፏል። ሌሎቻችሁ ፍቅረኛ፣ friend ኤ፣ ጓደኛዬ ምናምን ቲሰ የምትሉት መማር ያስፈልጋችኋል። የዛሬ ደስታ አትዩ፣ ወላሂ የነገ ረዥም ህይወታችሁ ይበላሻል። የሴት ልጅ ህይወት አንዴ ከተበላሸ ተበላሸ፣ አይመለስም። ወንድ ወንድ ነው መቼም፣ ሀታ አግብቶም ሌላ ሊያገባ ይችላል። ሀታ አርጅቶም ወንድ ወንድ ነው መቼም። ሴት ልጅ ህይወት አንዴ ከተበላሸ በቃ ተበላሸሽ ነው። Forged ሆንሽ ነው በቃ ተበላሸሽ ህይወትሽ ሁሉ። የነገን ህይወት ነው ማሰብ ያለባችሁ እንጂ ለዛሬ እሱን ከሚያጣው ብላችሁ የሚወደው በቃ ፍቅር ነው። የምን ፍቅር ነው ታዲያ? እሱ የሚወድሽ ቢሆን ሲጀመር እውነተኛ ፍቅር፣ እውነተኛ አንቺን የሚወድ ሰው ትዳር ሳያገባሽ በፊት እንደዚህ አይልከሰከስም፣ እንደዚህ ልክስክስ ቦታ አይገኝም። እስኪያገባሽ ድረስ በየእምነታችሁ ሽማግሌ ልከው፣ በእኛ በእስልምና ደግሞ ኒካ አስረው ከዛ በኋላ እንጂ ትክክለኛ ወንድ እንደዚህ ቦታ አይገኝም። ግን ለጊዜው ጊዜውን ለማሳለፍ ጓደኛ ፍቅረኛ እያለ ብዙዎቹ ይጫወትባቸዋል። በኋላ እሱ ዘና ብሎ ይኖራል። የአንቺ ህይወት ግን ትሰቃቂያለሽ። ህይወትሽ ይመሳቀላል። ምንድን ነው የሚባለው? አማርኛ በደንብ ስለማልችል ነው ታውቃላችሁ። በጣም የተሰማኝ ነገር ነው የሚያወራው። ወላሂ ህይወትሽ ሁሉ ይበላሻል። የነገ ህይወትሽ ነው የሚበላሸው። ስለዚህ ተጠንቀቁ ለማለት ፈልጌ ነው። እኔ በዚህ ላይ እኔ በሰው ስም ስለ ወሬ ምናምን ቪዲዮ አልሰራም ታውቃላችሁ። ግን በጣም ተሰማኝ። ለምን ምናልባት አንዱ ከአንዱ እየሰማ እንትን ይላል። እዚህ እነሱ ብቻ አይደለም ጓደኛ ፍቅረኛ እያለ እንደፈለገ የሚሆን ብዙ ህዝብ አለ። ምናልባት ይህን ቪዲዮ ራሱ እያያችሁ የምትገኙት እና ትኖራላችሁ። ከዚህ ነገር መራቅ አለባችሁ። ከትዳር በፊት ወንድን አትቅረቡ። እውነት የሚፈልግሽ ከሆነ እስክታገቢ ድረስ በትዕግስት ይጠብቅ። ካገባሽ በኋላ እና ልጅ ከተፈጠረ በኋላ ደግሞ ፈጣሪ ጸጋ፣ ፈጣሪ ጸጋ ነው። እሺ okay። ግን ከወንዱ ጋር ከተገናኘች በኋላ ነው ታዲያ የፈጣሪ ጸጋ ዝም ብሎ እስቲ አሁን ሁሉም ጋር ዝም ብሎ ይመጣል? ሳትገናኝ ማለት ነው። ጓደኛ ፍቅረኛ ምናምን ሳቲ ዝም ብሎ ይመጣል ለፈጣሪ ጸጋ። ለምሳሌ ልጅ ከወንድ ጋር ሳትነካኪ ሳትደርሽ የፈጣሪ ጸጋ ነው። Okay ይመጣል።
No፣ ፈጣሪ እኮ ራሱ ሰበብ ፈጥሯል። ከተጋባችሁ በኋላ ነው እንደዚህ ነገር ደግሞ ራቁ ብሏል። ይሄ ኃጢአት ነው፣ በማንኛውም እምነት አይፈቀድም። ብዙዎቻችሁ አላህ ኢላሀ ኢለላህ ልክ ይሄ ኃጢአት የዝሙት እንደተፈቀደ አርግታችሁ ነው ለእሷ ነው ያገዛችሁት። ብዙ commenter ኦች ህዝቡ እንዳለ ስለሷ ነው የሚያወራው። በደልካት እኔ አልታየኝም ወላሂ ደጋግሜ አየው የእሷን ነገር በተለይ ስሰማ እኔ መጀመሪያ እውነትም ባለትዳር መስለኝ፣ አግብቷት ቢሆን ኖሮ okay፣ እሷን አግብቶ እዚህ ጋር እሷን ትቶ ሌላ ቢያገባ ትክክል ነበር። እንዳላገባት ሊያገባትም እንደማይፈልጋት ተናገረች በአፏ። ታዲያ ምኑ ጋ ነው ኃጢአቱ? ኃጢአት ነው፣ ወንጀል ነው። ሁለቱም ይጸጸቱ፣ ወደ ፈጣሪያቸው አይመለከትም። ግን እዚህ ጋር ሌላ እንትን የለም፣ ለእሷ እንትን የሚባል ያን ኃይል እንትን የለም። ምክንያቱም በጓደኝነት እያሉ ፈልጋ ያደረገች ነገር ነው ይሄ። ስለዚህ እንድትጠነቀቁ ፈልጌ ነው ይሄን ቪዲዮ ለመስራት የቻልኩት። Okay፣ ጓደኛ ነሽ ፍቅረኛ ነሽ አትልከስከሱ ከትዳር በፊት። በኋላ ሚዲያ ላይ መታችሁ መታችሁ ታለቃቅሱብናላችሁ። ሹሃዳ ስትጋቡ ያኔ ከወንዱ ጋር ጓደኛ ስትይዙ እያስኩ ነው ቢላችሁ ሚዲያ ላይ መታችሁ ነግራችኋል። ታዲያ ችግር ሲደርስባችሁ፣ የሆነ ነገር በደል ሲደርስባችሁ፣ ወንዱ ሲካድባችሁ እንዲሆነ እከሌ ካደኝ፣ ባሌ ሌላ ገባ፣ በኔ ላይ ደረበብኝ፣ ችግራችሁን ይዛችሁ እዚህ ሚዲያ ላይ ለማለቃቀስ አትምጡ። ወይ ከመጀመሪያ ስትሆኑ ንገሩን፣ ሚዲያ ላይ አምጥታችሁ አውሩ። እውነቴን ነው። ወይኔ ያኔ ጓደኛ ስትይዙ ነግራችኋል ለሚዲያ? አልነገራችሁም። ያኔ ስትልከሰከሱ ትነግራላችሁ ሚዲያ ላይ? አልነገራችሁም። ችግሩ ሲመጣ፣ ልጁ ሲመጣ በቃ ችግራችሁን ይዛ እያለቃቀሳችሁ ሚዲያ ላይ አትምጡ። የራሳችሁን ጠብቁ ሴቶችዬ። ብዙ ችግር መከራ የምታዩት እናንተ ናችሁ። ነገ ወንድ አይደለም። ልንገራችሁ ደግሞ ሁሉም ወንድ አንድ አታደርጉ። ምርጥ ወንድም አባት ነገ የምታገቢው ያ ወንድ ወንድ አስጠላኝ፣ ወንድ ማላይበት የት ልሂድ እያሉ ሴቶች አሽቃባጮች፣ share አድርጉ። ቪዲዮ ይጠቅማችኋል። ይኸው ለእናንተ ብዬ ነው ይሄን ሊያወራ መጣሁ። ለእናንተ አስቤላችሁ ነው። ነገ ሚዲያ መታችሁ ከሚታለቃቅሱብን ተጠንቀቁ፣ አትልከሰከሱ በየቦታው። Okay፣ share ሰው።